ነፍስ በጸናች በቅድስተ ቅዱሳን በድንግል ማርያም አማላጅነት አምኜ ረድኤተ እግዚአብሔርን አጋዥ አድርጌ ጀምራለሁ። ክቡር አባታችን መላከ ብርሃን ተሾመ ዮሐንስ፣ ክቡር አባታችን መላከ ምሕረት አባ ገብረወልድ አግዝ፣ ክቡር አባታችን መጋቤ ብሉይ አባ ሳህለ ማርያም፣ ክቡር አባታችን መጋቤ ሃይማኖት ተስፋዬ መቆያ፣ ክቡር አባታችን መላከ ጽዮን ቀሲስ ደበበ እስጢፋኖስ፣ ክቡር አባታችን ሊቀ ጠበብት ጥበብ ይሄይስ፣ ክቡር አባታችን ሊቀ ማእምራን ኃይለ ልዑል ስዩም፣ እንግዲህ ስማችሁን ያልጠራኋችሁ ክቡራን አባቶቻችን፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ እኛንም ካለንበት አምጥቶ እናንተንም በዚህ ሰብስቦ ያገናኘን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አስቀድሜ በባህር ማዶ ያሉ ካህናትን በማመስገን እጀምራለሁ። እንግዲህ አገልግሎታቸውን በቴሌቪዥን screen እመለከት ነበረ። በሰሜን አሜሪካ እንዲህ ያለ አገልግሎት እንደዚህ ያሉ ሊቃውንት መኖራቸው በእጅጉ ያስደንቀኝ ነበር። ዛሬ በዓይኔ በማየቴ በጣም እድለኛ ነኝ። የአባቶቻችን በረከት ይደርብን። እንግዲህ ቅዱስ ጳውሎስ አነ ተከልኩ አጵሎስ ሰቀየ ወእግዚአብሔር አልሐቀ፣ እኔ ተከልኩኝ አጵሎስ አጠጣ እግዚአብሔር አሳደገ እንዳለ እነሱ ናቸው የተከሉት፣ እኛ ውሃ ለማጠጣት ያህል ነው እንጂ ሁሌ ያሉት አባቶቻችሁ እነሱ ናቸውና በረከታቸው ይደረብን። እንግዲህ ይህን ካልኩኝ በኋላ በአጭሩ አጠር ላለች ደቂቃ ማስተምራችሁ ታላቁ አባት ልዑለ ቃል ኢሳይያስ በምዕራፍ 19 ቁጥር 1 ላይ ከተናገረው ኃይለ ቃል ይሆናል። ናሁ ይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይወርዳል። እስቲ አብረን እንበለው። እግዚአብሔር በሉ እስቲ። በፈጣን ደመና እየበረረ ወደ ግብፅ ይወርዳል። እንግዲህ በዚህ ሰሞን የሚታሰበው የቅድስተ ቅዱሳን የድንግል ማርያም ከልጇ ጋር ስደቷ ይታሰባል። ስለ ስደቷም አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ኢሳይያስ የተባለ ነቢይ ምን አለ? እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይወርዳል አለ። ደመና መፍጠኒት ያላት ማን ናት? ድንግል ማርያም ናት። በእውነተኛዋ ደመና በድንግል ማርያም ጀርባ ታዝሎ ወደ ግብፅ መግባቱን ኢሳይያስ ሲናገር፣ ዕንባቆም ደግሞ የኢትዮጵያ ድንኳኖች ሲንቀጠቀጡ አየው በማለት ደግሞ ከግብፅ ቀጥሎ ኢትዮጵያን እንደጎበኘ ዕንባቆም ተናግረዋል። ስለዚህ ዛሬ ነገረ ስደቷን ባጭሩ እንማራለን። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ለሁላችን ይግለጥልን። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይወርዳል። ድንግል ማርያም ደመና ናት። ማንን አስገኝታለች? እውነተኛውን ዝናብ ኢየሱስ ክርስቶስን አስገኝታለች። ስለዚህ ኢሳይያስ ምን አላት? ደመና ይላታል። ኤፍሬም ሶርያዊ ምን አለ? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ ንጹሕ የዝናብ ውሃ የተባለ ኢየሱስ ክርስቶስን ቋጥረሽ የታየሽ እውነተኛ ደመና አንቺ ነሽ አለ። የሰኔ ደመና፣ የሐምሌ ደመና፣ የነሐሴ ደመና አንቺ ነሽ ይላታል። አባ ጊዮርጊስ የተባለ ታላቅ ሊቅ ምን ይላታል? ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ፣ ንጹሕ የዝናብ ውሃ የተባለ ኢየሱስ ክርስቶስን ቋጥራ የታየች የብርሃን ደመና የተባለች ድንግል ማርያምን እናከብራት እናገናት ዘንድ ኑ ተሰብሰቡ ይላል። እንግዲህ ኦርቶዶክሳውያን ድንግል ማርያም በምን ተመስላለች? በደመና። ደመና ምን ይሸከማል? ምን ይሸከማል? የሕይወት ዝናብ፣ የሕይወት ውሃ ማን ነው? እሱም በማኅፀኗ የተሸከመችው ማን ናት? ድንግል ማርያም ናት። ኦርቶዶክሳውያን ቅዱስ ያሬድ ደግሞ ምን ይላታል? ድንግል ማርያምን አለ እንደነ ኤፍሬም ዝናብን በተሸከመ ደመና አልመስላትም አለ። ሰአሊ ለነ ማርያም፣ ማርያም ለምኝልን፣ ንጽሕት በድንግልና አልባቲ ሙስና፣ ነውር ነቀፋ የሌለብሽ ድንግል ንጽሕት ነሽ፣ ጸምር ጸዓዳ ነጭ ጥጥ ነሽ ካለ በኋላ ራቁ ደመና፣ የተራቆተች ደመና ይላታል። ምን አይነት የተራቆተች ደመና። እኔ ደግሞ መመስላት አለ በግንቦቱ ደመና ነው አለ፣ በሚያዝያው ደመና ነው አለ። የግንቦት የሚያዝያ ደመና ጠፈር ላይ ይታያል፣ እንደ ጥጥ ተከምሮ ይታያል። በውስጡ ግን ምን የለው? ምንም አይነት የዝናብ ውሃ የለውም። ድንግል ማርያምም በተመሳሳይ መልኩ በዝናብ ጠብታ የተመሰለ የወንድ ዘር ወደ ማህፀኗ አልገባም።
ጠብታ ኃጢአት የለባትም። ክብር ይግባት እናታችን። ራቁ ደመና ናት፣ እውነተኛ ደመና ናትና ፈጣን ይላታል ኢሳይያስ። አፍጣኒተ ረድኤት ናት። በረከቷ ረድኤቷ አይደርብን። ስለዚህ በእሷ ጀርባ ታዝሎ ወደ ምድረ ግብፅ መግባቱን ወደ ኢትዮጵያ መግባቱን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትመሰክርበት ሳምንት ይሄ ወቅት ነው። ኦርቶዶክሳውያን እንግዲህ ማቴዎስ 2 ላይ እንዲህ ይላል። ጌታችን ኢየሱስ ክርስቶስ ሄሮድስ በነገሰበት ዘመን በቤተልሔም በይሁዳ በተወለደ ጊዜ ናሁ መጹ ሰብአ ሰገል እምብሔረ ጽባሕ፣ እነሆ ሦስቱ ነገስታት ከሩቅ አገር መጡ ይላል። ከወደ ምስራቅ መጡ ይላል። ሰብአ ሰገል የት ነው ትውልዳቸው? አሁን መናገር ያስፈልጋል። አሁን ምነግራችሁ ልዩ ምስጢር ነው፣ ማስተዋል ያስፈልጋል። ጌታ በተወለደ ጊዜ እነሆ የጥበብ ሰዎች ከወደ ምስራቅ መጡ አለ ማቴዎስ። የምስራቅ ሰዎች ናቸው አላለም፣ ከወደ ምስራቅ መጡ አለ። ታዲያ ክርስቶስ ሲወለድ ለመጀመሪያ ጊዜ እጅ መንሻ የሰጡ ነገስታት የማን ነገስታት ናቸው ሲባል ሊቃውንት ሁለት ምልከታ አላቸው። እንደነ ሊቀ ጠበብት አለቃ አያሌው ታምሩ የመሳሰሉ ታላላቅ ሊቃውንት ሶስቱም ኢትዮጵያውያን ናቸው ሲሉ፣ ብሔራውያን መተርጉማን ሊቃውንት ደግሞ አይደለም፣ ከሶስቱ አንዱ ኢትዮጵያዊ ነው ብለው ያስተምራሉ። ለማንኛውም ግን መጽሐፍ ቅዱሱ ስለ እነዚህ ነገስታት ምን ይላል? እንግዲህ የጌታ ስደቱን ነው በዚህ ሳምንት የምናስበው። በመዝሙር 71 ከቁጥር 9 እስከ 10 ዳዊት ፍንጭ ሰጠ። እነዚህ ሶስቱ ነገስታት መነሻቸው ኬት ነው ሲል ዳዊት ምን ይላል? በፊቱ ኢትዮጵያ ይሰግዳሉ አለ። ምን ይሰግዳሉ? ይሰግዳሉ አለ። ካለ በኋላ ምን አለ? ጠላቶቹ አፈር ይልሳሉ አለ። ጠላቶች ያላቸው ሄሮድስና ሰራዊቱ ናቸው። በመቀጠል የተርሴስን ሴቶች ነገስታት ስጦታን ያመጣሉ። ነገስተ ሳባ ወአረብ ጋዳ ያመጽኡ፣ የሳባና የአረብ ነገስታትም እጅ መንሻ ያቀርባሉ፣ ነገስታትም ለሱ ይሰግዱለታል አለ። ለማን ይሰግዱለታል? ለክርስቶስ ይሰግዱለታል። ስለዚህ አስቀድሞ ዳዊት በፊቱ ኢትዮጵያ ይሰግዳሉ ነው ያለው። ስለዚህ እነዚህ ነገስታት መነሻቸው ማናት ይላሉ ሊቃውንት? ኢትዮጵያ ናት ብለው መጽሐፍ ቅዱሱን አስረጃ አድርገው ይናገራሉ። እንደገና ዳዊት በመዝሙር 67 በቅንፍ 68 ቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር ምን ትላለች? ኢትዮጵያ በሉ እስቲ እጆቿን ወደ እግዚአብሔር ታደርሳለች። አይናማ ሊቃውንት ሲተረጉሙት ታበጽሕ ማለት ታደርሳለች ነው። ዳዊት ትሰፍሕ አላለም፣ ትዘረጋለች አላለም። መዘርጋት ሁሉ ሊዘረጋ ይችላል፣ ማድረስ ግን የሚችል የለም። ዳዊት ግን ምን አለ? ታበጽሕ እደዊሃ። ግዕዙ ጥሩ ነው። በጽሐ ማለት ደረሰ ማለት ነው። ሰፋ ማለት ዘረጋ ማለት ነው። ዳዊት ግን ምን አለ? ከመዘርጋት አልፋ እግዚአብሔር ፊት እጇ ምን ትላለች አለ? ታደርሳለች አለ። ስለዚህ እግዚአብሔር ፊት እጅ መንሻ ያደረሱት እነማን ናቸው ማለት ነው? ኢትዮጵያውያን ናቸው ብለው ቀደምት አባቶቻችን ያስተምራሉ። እንደገና ኢሳይያስ ተነስቶ በትንቢቱ በምዕራፍ 60 ከቁጥር 1 እስከ 6 እንዲህ ይላል ስለ ሶስቱ ነገስታት። አብርሂ አብርሂ ኢየሩሳሌም እስመ ናሁ በጽሐ ብርሃንኪ፣ እነሆ ኢየሩሳሌም አብሪ አብሪ ብርሃንሽ ደርሷልና፣ ወስብሐተ እግዚአብሔር ሠረቀ ላዕሌኪ፣ የእግዚአብሔርም ክብር አለ በአንቺ ላይ ወጥቷልና፣ የሐውሩ ነገሥት በብርሃንኪ፣ ነገስታት በብርሃንሽ ይሄዳሉ፣ ወአሕዛብኒ በጸዳልኪ፣ አሕዛብም በጸዳልሽ ይሄዳሉ ካለ በኋላ አንሥኢ አዕይንተኪ ወነጽሪ ዐውደኪ ከመ ተጋብኡ ደቂቅኪ፣ ዓይንሽን ቀና ቀና አድርገሽ ልጆችሽ እንደተሰበሰቡ ተመልከቺ ካለ በኋላ ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያቀርባሉ፣ የእግዚአብሔርን ምስጋና ይነገራል አለ። ሁሉ ከምን ይመጣሉ አለ? ሁሉ አለ ኢሳይያስ። ሁሉ ነው ያለው፣ አንድ አላለም። ወርቅንና ዕጣንን ያቀርባሉ። ብርሃን ክርስቶስ በሚወለድበት ጊዜ ተሰብስበው ነገስታት እንደሚመጡ እነዛም መነሻቸው ከሳባ እንደሆነና ወርቅንና ዕጣንን እንደሚያቀርቡ ተናግሯል። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ሀ ብላ ማምለክ የጀመረችው በ34 ዓመተ ምህረት ሳይሆን ኢየሱስ ክርስቶስ ሲወለድ ነው። ደስ ይበላችሁ ይበላል። ልክ ሲወለድ። በተመሳሳይ መልኩ ሌላኛው ማስረጃ በየትም ዓለም ብትዞሩ ክርስቶስ በተወለደበት ወራት ወሩን ለክርስቶስ የሰጠች ብቸኛ ሀገር ኢትዮጵያ ብቻ ናት። ለምሳሌ ክርስቶስ የተወለደበት ወራት ምንድን ነው? ታኅሳስ ነው አይደለም? በግዕዝ ቋንቋ ሐሰሰ ማለት ፈለገ ማለት ነው። ሐሲስ ሐሲሶት ካለው የግዕዝ ንዑስ አንቀጽ ይወጣል። ሐሰሰ ማለት ማሰስ ማለት ነው፣ መፈለግ ማለት ነው።
ታኅሳስ ማለት የምን ወራት ማለት ነው? የፍለጋ ወራት፣ የማሰስ ወራት። ምክንያቱም ክርስቶስ ሲወለድ ሶስቱ ነገስታት እያሰሱ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል እያሉ እያሰሱ ስላገኙት ቤተ ክርስቲያን ይህን ወር ምን አለችው? ደስ አይልም ወራችን? በጣም እኮ ያስደስታል። የኢትዮጵያ ወር የተቀደሰ ነው። እንደው ይቅርታ እንጂ የዚህን ሀገር ወር መጥራት እኔ ደስ አያሰኘኝም። ለምን መሰላችሁ? በመላ ማለት ይቻላል 90 መቶኛው ጣዖት ነው። አሁን January ብንል ጃኑስ የሚባል ጣዖት ስም ነው። የሮማ የጣሊያኖች ጣዖት ነው። The god of gates and doors ይሉታል። የበርና የመዝጊያ ጣዖት ይባላል። ተመልከቱ፣ ጃኑስ ነው ስሙ እሱ። ስለዚህ በጣዖቱ ስም ነው የተሰየመው የጃኑ ወር ማለት እንጂ ሌላ ማለት አይደለም። አይደል እንዴ? February ብትሉ februum ማለት በላቲን መንጻት ማለት ነው። ለጣዖታቸው መስዋዕት ሲሰዉ ራቁታቸውን ሆነው የመንጻት ስርዓት ያከብሩ ነበር። የዛ ማለት እኮ ነው። May ብትሉ እኮ ማያ የምትባል የጁፒተር ሚስትና እህት የተባለች የስጦታ አምላክ ተብላ የተመለከች ናት። እስከ 7ኛው መቶ ክፍለ ዘመን በእንግሊዝ ተመልካለች እቺ ጣዖት። ኤፕሪል ብትሉ አፍሮዳይት የምትባል እንስት ጣዖት ናት፣ goddess ናት። እቺ ደግሞ የፍቅር አምላክ የትዳር አምላክ ብለው በተለይ ሴቶች መስዋዕት የሚሰውላት እንጨት ነበረች። ተመልከቱ። July ብትሉ ጁሊየስ ቄሳር አስገድዶ ወስዶ ሰይሟታል። August ብትሉ አውግስጦስ ቄሳር ሰየማት፣ ወሰዳት፣ በስሙ አስጠራት። September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚላለው እንጂ ሙሉ በሙሉ ማለት ይቻላል ጣዖት ነው። ተመልከቱ። በእኛ ጋር ግን ብትመጡ የተለየ ነው። ዕለታት ሁሉ ጭምር የከበሩ ናቸው። ዛሬ ዕለቱ ምንድን ነው? ፍጠኑ። አያችሁ፣ ቀዲም ቀዲሞት መቅደም፣ ፊተኛ መሆን። አያችሁ፣ ፊተኛይቱ ሰንበት ሲሉ ቅዳሜ ብለዋታል አባቶቻችን። ሌላው ዓለም እግዚአብሔርን አያውቅም። አሁን ያወቀው Saturn day ነው ያለው። ሳተርን የሮማ የግብርና የሰብል አምላክ ነው። ተመልኳል ብዙ ዓመት፣ የእሱ ዕለት ማለት ነው። እሁድ ብንል የእግዚአብሔር አንደኛ ዕለት ማለት ነው። አሐዱ አብ ቅዱስ ሲሉ ሰማላችሁ አይደለም? እሁድ ማለት ምን ማለት ነው? አንደኛ፣ የእግዚአብሔር አንደኛ ዕለት፣ ጥንተ ፍጥረት ዘዓለም፣ ዓለምን የፈጠረበት፣ ካለመኖር ወደ መኖር ያስገኘበት። Sunday ማለት ግን እሁድ ማለት አይደለም። ምን ማለት ነው? የፀሐይ ዕለት። እግዚአብሔር ያሳያል። በእንግሊዘኛው መጽሐፍ ቅዱስ ላይ በግዕዙ በአማርኛው ወበእሑድ ሰንበት የሚል ታገኛላችሁ። እንግሊዘኛውን Bible ብታነቡ ግን on Sunday አይልም፣ on the first day ነው የሚለው። ምክንያቱም Sunday ምን ስለሆነ? ጣዖት ስለሆነ ማለት ነው። የጣዖት ስያሜ ነው የያዘው ማለት ነው። ሰኑይ ብንል ሰኒ ሰኒዎት ማለት ሁለት ሁለተኛ ማለት ነው። ምን ማለት ነው? ሰኒ ሰኒዎት ሸኒ ይባላል በዕብራይስጥ፣ ሁለተኛ የእግዚአብሔር ዕለት ማለት ነው። Monday ብትሉ ግን አሲሪያን ላይ የተመለከች ሴሌን ሉና ማኒ የምትባል የጨረቃ ጣዖት አለች። ለእሷ ክብር ነው የተሰጣት ማለት። አባቶቻችን ግን የእግዚአብሔር ስንተኛ ዕለት ይሏታል? ሁለተኛ ዕለት። ከሰኞ ቀጥሎ ያለው ዕለት ምንድን ነው? ማ በሉ እስቲ፣ ፊደል ላስተምር። ማ ግ ሰ ኞ በአንድ ላይ ማግስተ ሰኞ ማለት ነው።
ማክሰኞ።
ክ ተሳስተው ነው። አንድ ሞኝ የተከለውን ይላሉ ሊቃውንት፣ 60 ብልህ አይነቅለውም። አሁንማ ቃላት ሁሉ ተበለሻሽቷል። ለምሳሌ ደሞዝ ማለት ምን ማለት ነው? ደምና ወዝ። ጥሩ። ባላገርስ? በዓለ ሀገር፣ ሀገር ያለው ማለት ነው። ጥሩ። ወታደርስ?
ወጥቶ አደር።
ወጥቶ የሚያድር ሳይሆን ዋጥቶ ደክሞ የሚያድር ማለት ነው። በረሃውን ተራራውን። ጥሩ። አሁን እዚህ አካባቢ የገብረ መንፈስ ቅዱስ አጥቢያ ምዕመናን እናንተ አሁን ባለጌዎች ናችሁ ወይስ ጨዋዎች ናችሁ? ስርዓት ያላችሁ ጨዋዎች ናቸው። አሁን ጥንት ግን ቃሉ እንደዛ አልነበረም። አሁን ለምሳሌ እቴጌ ማለት ንግስት ናት፣ ታውቃላችሁ። እቴጌ ጣይቱ፣ እቴጌ መነን፣ እቴጌ ምንትዋብ፣ እቴጌ ዘውዲቱ። እጨጌ ደግሞ ድሮ ጳጳሳት ከግብፅ ሲመጡ ደብረ ሊባኖስ ላይ ኢትዮጵያዊ ተሹሞ ከዛ ለጳጳሱ አማካሪ ይሆናል፣ ከእስክንድሪያ ለሚመጣው ሊቀ ጳጳስ። ባለጌ ማለት በጥንት ጊዜ ከእቴጌይቱና ከእጨጌው ጋር የሚውል በቤተ ክህነትም በቤተ መንግስትም አማካሪ ሊቀ ሊቃውንት ማለት ነው። እገሌ ጨዋ ነው ከተባለ ፊደል አያውቅም ማለት ነው። ስለዚህ ባለጌ ልበላቸው ወይስ ጨዋ? ሁለቱንም ማለት ነው። ለማንኛውም ቃላት ሁሉ ጭምር ይገርማቸዋል። ፊደላት ሁሉ ትርጉም አላቸው በኢትዮጵያ፣ ከሀ ጀምሮ እስከ ፐ፣ ከአ ጀምሮ ደግሞ እስከ ተ ድረስ በአበገደ እግዚአብሔር 22ቱን ፍጥረታት ፊደላችን እስቲ ቁጥር ወደ ታች ስንት ነው? ወደ ታች 26፣ ወደ ጎን 7 ሲባዛ 26 ስንት ነው? Mathematics 182 ነው። እግዚአብሔር ያሳያችሁ። መቶ ስንት አያችሁ? ፊደል ይቀነስ የሚሉ ብዙ ጥፋት ያጠፋሉ። 182 ነው። 182 ትልቅ ምስጢር አለው በትርጓሜም በአስትሮኖሚ። በ182 ቀን አንዴ ፀሐይ በምስራቅ ወጥታ በምዕራብ በትክክለኛ ዲግሪዋ ትጠልቃለች። ልክ በ182 astronomy ነው ውስጡ ያለው። Equinox ይባላል በሳይንሱ፣ እኩሌ እንለዋለን። ሪና መዓልት ሪና ሌሊት። 182 ሲደመር 182 ስንት ይሰጣል? 364። የሄኖክን calendar ይሰጣል ማለት ነው። ግልጽ ነው ይመናል። ማክሰኞ የእግዚአብሔር የስራው ማግስት፣ ሰሉስ ስንተኛ ቀኑ? ሶስተኛ ቀኑ፣ ረቡዕ አራተኛ ቀኑ፣ ሐሙስ አምስተኛ ቀኑ፣ አርብ ደግሞ የክርስቶስ ዕለት ማለት ነው። አሪብ አሪቦት ማለት መግባት፣ መካተት፣ መፈጸም ማለት ነው። ምዕራብ መግቢያ ክርስቶስ ተሰቅሎ ምን አለ? ተፈጸመ አለ። ስራውን አካተተ። ሌላው ዓለም ግን ይሄን አያውቅም። Friday ነው ያለው። እቺ ፍሪዳ እቺም ሴት ጣዖት ናት። የጋብቻ የፍቅር አምላክ ናት። Thursday የኖርዌይ ጣዖት ነው፣ የመብረቅ አምላክ ነው። Wednesday የድል አብሳሪ አምላክ ነው። Tuesday ቲው የአንግሎ ሳክሶን ጣዖት ስም ነው። One handed god ይባላል። እጀ ቆራጣ ጣዖት ነው። ሙዚየማቸው ገብታችሁ ብታዩ ታገኙታላችሁ። ስለዚህ ኢትዮጵያውያን ሐሰሰ ወይም ታህሳስ ብለው ሰየሙ። ስለዚህ ክርስቶስን ማሰስ የጀመሩ ነገስታት ምንጫቸው ኢትዮጵያ ናት ብለው እና አለቃ አያሌው ታምሩ ያስተምሩ ነበር። ደስ ይበላችሁ። ቢሆንም አለንበት ማለት ነው። ሌላው በጣም የሚገርማችሁ እነዚህ ሶስቱ ነገስታት የስነ ከዋክብት ተመራማሪዎች ነበሩ። የምን ተመራማሪዎች ነበሩ? ጠፈርን ይመረምሩ ነበረ። ኢትዮጵያውያን ደግሞ ጠፈርን በመመርመር የሚያክላቸው አልነበረም። የሰማችሁኝ ነው። ትንሽ ነገር ልንገራችሁ እዚህ ላይ። አሁን በዓለሙ ሳይንስ በብቸኝነት የጠፈር መዝገብ ላይ ስሟ የተጻፈ ሀገር ኢትዮጵያ እንደሆነች ታውቃላችሁ። ሳይንስ ነው የምነግራችሁ። ትልቁን ሳይንስ ነው፣ የአስትሮኖሚ ሳይንስ። የናሳ መዝገብን ብትመለከቱ ሶስቱ በደማቅ ቀለም ኢትዮጵያውያን ተጽፈዋል። ያውም የዛሬ 4000 ዓመት የሰሩት ስራ። ሉሲያን የተባለው ሳይንቲስት ምን ይላል? The Ethiopians were the first to invented the science of stars። የከዋክብትን ጥናት የጀመሩ ቀደምት ኢትዮጵያውያን ነበሩ አለ። ለፕላኔቶችም ስያሜ ይሰጡ ነበረ። እነ ንግስት ካሲዮፒያ፣ እነ ልዕልት አንድሮሜዳ፣ እነ ሲፈስ ለመጀመሪያ ጊዜ ህብራተ ከዋክብትን constellations ን አስተውለዋል። ስለዚህ የእነሱ ልጆች ነበሩና ምንን አወቁ ይላል? ወርቅን፣ ዕጣንን፣ ከርቤን ይዘው ምኑ እየመራቸው መጡ? ንገሩኝ እስቲ። ኮከቡ እየመራቸው መጡ። እንግዲህ አባታቸው ዘረደሽት ይባላል። ዘረደሸት ይሉታል ሊቃውንቱ። ምርምር ያደርግ ነበረ። ያ ባህር የት ነው ሲባል ደግሞ አንዳንድ ሊቃውንት ጣና ላይ ነው ምርምሩ የሚደረገው ይሉ ነበረ ስንሰማቸው። ልክ 6 ሰዓት ሆኖ ቀትር ላይ ነው። ፍልስፍና ሲመለከት ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፈ ያል። ያንን ቶሎ ቀረጸና እንዲህ ያህል ኮከብ ሲወጣ ሰማያዊ ንጉሥ ይወለዳል፣ ወስዳችሁ ገብሩ ብሏቸው ወርቁን፣ ዕጣኑን፣ ከርቤውን ይዘው ወደ ማን መጥተዋል? ወደ ክርስቶስ መጥተዋል። ይህ ወርቅ፣ ዕጣን፣ ከርቤ የተገኘው ከማን ነው? ከአዳም ለሔዋን የተሰጠ የጋብቻ ስጦታ ነው። የማጫ ስጦታ ነው። ማጫ የጀመረው አዳም ነው። ዝም ብላችሁ አታግቡ። ማጫ እየሰጣችሁ ወንዶቻችን። አሁንማ ሴቱም ሽማግሌ ሳይልክ አይቀርም። ወደፊት ግን ከሌላችሁም አትስጡ። ዳዊት ምንም አልሰጠም ለሳኦል፣ ምንም ስለሌለው፣ እረኛ ስለነበር መጀመሪያ አይደል? አዳም ሔዋንን ማግባት ሲፈልግ ስላሴን ጠየቀ። ማጫችንን ስጠን አሉት። ለስላሴ ምን ይሰጣል? እስኪ ንገሩ። ለእግዚአብሔር ምን ትሰጡታላችሁ? ራሳቸው የማን ናቸው? በማን ዓለም ነው የምትኖሩት? በእግዚአብሔር ዓለም። ምን ልስጥ ብሎ ሲጨነቅ ቅዱስ ሚካኤል ወርቅ፣ ቅዱስ ገብርኤል ዕጣን፣ ቅዱስ ሩፋኤል ከርቤ አምጥተው ሰጡት። ያንን አስቀመጠ። በሐሙስ ዕለት የሚለውን ቀጠሮ አድርጎ አስቀምጦ ለሔዋን ንሥኢ ዕፄኪ ማጫሽ እነሆ ብሎ ሰጠ። ያ ሲወርድ ሲዋረድ ነገስታቱ እጅ ገባ። በእውነት ስጦታ አምጥተው ሰጥተውታል። ታዲያ ስጦታ መስጠት ለእኛ እንግዳ ነው አይደለም? Gift መስጠት ነው አይደለም? ኢትዮጵያዊቷ ንግስት ሳባ እየሰማችሁ ነው። ለሰሎሞን ምን ሰጠዋለች? 120 መክሊት ወርቅ አልሰጠችው? ሽቶ አልሰጠችው? ሉል አልሰጠችው? መጽሐፍ ቅዱሱ ይጽፋል። ለምሳሌ አበባየሆይ ጭፈራ የተጀመረው ከእሷ ነው ይባላል።
አበባየሽ ነው ወይስ አበባየሁ? አየሽ የምትሉ እስቲ እጃችሁን አውጡ። የጨፈራችሁ ነው እናቶች፣ ረስታችሁታል እዚህ ስትመጡ? አይዟችሁ፣ የእግዚአብሔር ቤት ነው። አበባየሽ ወይ ወይስ አየሆይ? ወንዶች ምን ታውቃላችሁ? አየሆይ ይባላል። ይሄ የሚገርማችሁ ትውፊት ሁሉ የተቀደሰ ነው። አበባየ ሆይ ሳይሆን አበባየሽ ሆይ ሳይሆን አበባየ ሆይ ነው ይላሉ አባቶቻችን። ምክንያቱም ንግሥተ ሳባ በእንቆቅልሽ ጠየቀችው ይላል ሰሎሞንን። ከጠየቀችው ጥያቄ መካከል ይላሉ አባቶቻችን ሁለት አበባ መጣች። አበባውን ካመጣች በኋላ ታሳየዋለች ለሰሎሞን ትክክለኛው አበባ የቱ ነው። ሁለቱም ይመሳሰላሉ አበቦቹ፣ ለመለየት አዳጋች ናቸው። ሰሎሞን ግን ወአልቦ ዘይፈከረ ላቲ ያልተረጎመላት የለም። እስቲ መስኮቱን ክፈችው አላት ይላሉ አባቶቻችን። ልክ መስኮቱን ስትከፍተው በመሀሉ የጠቀሰው የአትክልት ስፍራ በሰሎሞን የአትክልት ብዙ አበቦች ያሉበት የአትክልት ስፍራ ነበረው። አበባ ካለ ምኖች አሉ? ንቦች። ንቦች የሚቀስሙት ደግሞ አበባን ነው። ልክ መስኮቱን ሲከፍታት አንዲት ንብ ትመጣለች። ስለዚህ የምታርፈው ለምለሙ ላይ ነው ወይስ artificial ኡ ላይ ነው? ስለዚህ ለምለሙን አላወቀም አላወቀም ወይ? አውቋል ማለት ነው። አያችሁ አባቶቻችን እንዴት እንደሚያደርጉት። ግቡ በተራ እንጨት ሰብሬ ቤት እስክሰራ። ይሄ አብርሃምን አታስቡትም እንዴ? ዘፍጥረት 18 ላይ ስላሴን እየጠበቀ እንግዳ እየጠበቀ አጋዕዝተ ዓለም ስላሴ ተገለጡለት። ግቡ ጌቶች ያለ እረፉ፣ ቤት የለውም ሰቀላ ነው። እንጨት ሰብሬ እንኳን ቤትና ደጅ አድራለሁ። ስላሴ አብርሃምን ከተራራ ላይ አውጥተው ከዋክብትን ቁጠር አሉ። ኢይክል ኆልቆቶሙ መቁጠር አልችልም አለ። ዘርህ እንደዚያ ይበዛል አሉ ስላሴ። እኛንም ያብዙልን። የክርስቲያን ዘር ብዝት ይበል ይስፋ። እግዚአብሔር አሰፋኝ አለ ይስሐቅ። ተመልከቱ፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች። እስማኤልን እስቲ ያስቡት፣ ሳራ እንዴት ትቆጣው እንደነበረ የእንጀራ እናቱ። እንደውም አባራትችን ገረድ እያለች ትለው ነበረ። በመጨረሻ ጨፋሪዎቹ ምሏል፣ እናቴን ጥሯት፣ እሷን ካጣችሁ ጨፍራችኋለሁ። መቀነቷን። ቶማስን እስቲ ያስቡት። ነሐሴ 16 እመቤታችን በመላእክት ክንፏቸው ይዘው ወደ ላይ ሲያወጧት ቶማስ መጣ አያት። መጨረሻ ላይ የትንሣኤው ምልክት የሚሆን ምኑን ሰጣት? መቀነቱን ሰጣት። መቀነቷን ሰጠችው፣ ሰበሯን ሰጠችው ማለት ነው። ይህን ብለው በጭፋሯቸው ሁሉ ማንን ያስቡ ነበረ? ንገሩኝ እስቲ። ወንዶች ደግሞ ቡሄ ጨፍራችኋል አይደል? አይደል? ያልጨፈረ የለም መቼም፣ ሙልሙል ያልተቀበለ የለም ከእናንተ መሀል። እዛ ማዶ አይዟችሁ እንጂ ተናገሩ እስቲ ሽማግሌዎች። እዛ ማዶ አጋፋሪ ያችን ድግስ ከድንክ አልጋ ያቺ ድንክ አልጋ አለንድ ሰው ሙልሙል ይሄን መስጠት ነበር እናንተ። ተመልከቱት እስቲ አባቶቻችን ምን ያህል ጠቢባን እንደሆኑ። ጭፋሮ ጭምር ምስጢር ነው። ብሉይ ኪዳን ሐዲስ ኪዳን ነው እኮ፣ ሌላ ነገር የለው። እዛ ማዶ ጭስ ይጨሳል ስትሉ እስራኤል ከግብፅ ሲወጡ ሰባት ደመና ተሰጥቷቸው ነበረ። ጭሱ ደመናው እኮ ነው። አጋፋሪ ይደግሳል። እስራኤል ከግብፅ ሲወጡ ጭሱ ደመናው እየመራቸው ሲመጡ ማን ተሰጣቸው? ቅዱስ ሚካኤል ተሰጣቸው። ከእግዚአብሔር የታዘዘው መና እያወረደ ይመግባቸው ነበረ። አጋፋሪው ማን ነው?
ቅዱስ ሚካኤል።
ሙሴ ነው። ተመልከቱ። ድግሱ ምንድን ነው? መናው ነው። ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ይላል አባቶቻችን። ያን መና ሲመገቡ ኖሮ እስራኤላውያን የት ገቡ? ኢየሩሳሌም። ኢየሩሳሌም ደግሞ በጣም ጠባብ ናት። ድንክ አልጋ አይታችኋታል? ድንክ በሏት። አዲስ አበባን ታህላለች እንደ አጠቃላይ እስራኤል። ያቺ ድንክ አልጋ ምንድን ናት? አመለኛ። አላንድ ሰው አላንድ ሰው ሁሉም ምድረ በዳ ላይ አልቀው የገባው ማን ነው? አንዱ ካሌብ ብቻ ነው ከሽማግሌዎች። ሽማግሌዎቹ አልቀዋል ምድረ በዳ። እየሰማችሁ ነው። በባህላችን ውስጥ ሁሉ እግዚአብሔር ይመሰገናል። ደስ ይበላችሁ። ስለዚህ ስጦታ መስጠት የለመደች ሀገር ናት። ስለዚህ በእውነት ወበጽሑ ኢየሩሳሌም፣ ወደ ኢየሩሳሌም ደርሰው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ ብለው መጥራት ጀመሩ። አይቴ ሀሎ አምላክ ዘተወልደ፣ የተወለደው አምላክ አላሉ፣ የተወለደው ሕፃን አላሉ።
ለምን ይሄን አልገለጠላቸውም? አምላክ ቢሉ እስራኤላውያን ተስፋው የምናውቀው እኛ ነን፣ እናንተ አሕዛብ የት ታውቃላችሁ ይሏቸው ነበረ። ሕፃንም ቢሉ ሺህ እልፍ ሕፃን ተወልዶ እልፍ ሕፃን ይሞታል ይሏቸው ነበረ። ስለዚህ ምን አሉ? ንጉሥ የሚል ስም ተገለጠላቸው። ምን የሚል? ጥሩ። ስለ ስም አንድ ነገር ላንሳ። አሉላ አባ ነጋ ታላቅ ጀግና ነበሩ። ታውቃቸዋላችሁ። ስለ ስም ሳነሳ ትዝ ብለውኝ ነው። አንድ ድሮ አንድ ስደተኛ ጣሊያን ተሰዶ ሲኖር አንድ ጣሊያናዊ በጣም ንዴት ስለነበረበት አያቶቹ ድል ስለተነሱ አድዋ ላይ ይሄን ኢትዮጵያዊ ማበሳጨት አለብኝ ብሎ ውሻውን አሉላ ብሎ ስም አወጣለት። ውሻው ስሙን ለመደው። አሉላ አባ ነጋ ሲለው come ሲለው ይመጣል። አሉላ አባ ነጋ ሂድ ሲለው ይሄዳል። ይናደዳል። ወይኔ ይህን የጀግና ስም ለዚህ ሰጥተው፣ ይህን የጀግና ስም ለውሻ ሰጥተው ብሎ ተበሳጭቶ ተበሳጭቶ አንድ ቀን ምርር ሲለው የጣሊያኑን ውሻ በመርዝ ይገለዋል። ውሻ ለካ እዚሁ ለውሻ ይታዘናል። እዚህ ሀገር በኋላ መጥቶ ያ ጣሊያን "Where is አሉላ? አሉላ የት አለ?" ሲለው ሞተ አለው። ምን ሆኖ ሞተ ሲለው የጀግና ስም ተሸክሞ ስሙ ከብዶት ሞተ። እና እንደዛ እንዳይሆን ማለት ነው። እና ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል በማለት ይመሰክራሉ። እንደው አባቶቻችን ኮከብ የተባለው ቅዱስ ገብርኤል ነው ይላሉ። በረከቱ ይደርብን። የምትወዱት መልአክ ሐዋርያ ልደት ገብርኤል ለበለዓም ኮከበ ሕልሙ እንተ ተስእለ በላዕሌከ መልክዐ ሕፃን ወእሙ ንጉሠ አይሁድ ዝንቱ ዘይቤ ማኅተሙ ይላል ደራሲው። ተመልከቱ። ሰብአ ሰገልም በኮከብ አምሳል የመራው ድንግልን ያበሰረ የምትወዱት መልአክ ቅዱስ ገብርኤል እንደሆነ ሊቃውንት ይመሰክራሉ። ሄሮድስም ሰምቶ ደነገጠ፣ ታወከ ይላል። አሃ ንጉሥ ከሆነማ ንጉሥን ሳይገል አይነግስም አለ፣ ተበሳጨ። በመጨረሻም ከሊቃውንቱ ተረዳ። ባጭሩ ላሳጥርላችሁና በቤተልሔም እንደሚወለድ የሚክያስን ትንቢት ጠቅሰው ነገሩት። በመጨረሻም ኮከቡ እየመራቸው ቤተልሔም ሄደው ወርቅን፣ ዕጣንን፣ ከርቤን አቀረቡለትና ሀገራችን ስጦታን ለመጀመሪያ ጊዜ ከዓለም ቀድማ ለክርስቶስ ሰጥታለች። ደስ ይበላችሁ። በአንድ ዓመተ ምሕረት ነው። እንግዲህ ወርቅ አመጡለት፣ ዕጣን አመጡለት፣ ከርቤ አመጡለት። ትርጓሜው ብዙ ነው፣ ወደዛ አልገባ። ነገር ግን የሚገርማችሁ በህልም በሌላ መንገድ እንዲሄዱ መልአኩ ቅዱስ ገብርኤል ይነግራቸዋል። በምን ገለጠላቸው? በህልም ገለጠላቸው። ስለ ህልም ሳነሳ ሶስት አይነት ህልም አለ። ብዙ ሀላሚዎች ስለበዙ ነው የምናገረው እና በ5 ደቂቃ ትምህርቴን እቋጨዋለሁ። ህልም መልአካዊ በሉ እስቲ። ህልም ሐሞታዊ፣ ህልም ሰይጣናዊ። ህልም ሰይጣናዊ ሄሮድስ የሚታየው እመቤታችን እዚያ ዋለች፣ እዚያ አደረች፣ ጦር ስደድባት ይለዋል። ህልም መልአካዊ ደግሞ መላእክት የሚገልጡት ቅዱስ ገብርኤል አይነት ተገልጦ የሚገልጠው ነው። ሐሞታዊ ህልም ግን ክፉ ነው። ለምሳሌ ገላችን ይሞቃል፣ እሳትነት የለው ስንል እስትንፋስ አለ፣ ነፋስነት የለው። ጥሩ፣ ይሄ መሬት አካል ነው። እንባችን ፈሳሻችን ይፈሳል። ምንድን ነው? የውሃ ባህሪ ነው። አሁን ሰው እሳትነት ባህሪው ሲያይልበት እሳት ሲያቃጥለው ሊያይ ይችላል በህልሙ። የሰማችሁ ነው። ነገረኛ ተነሳብኝ ሊል ይችላል፣ ግን እሳታዊ ባህሪ ሊሆን ይችላል። ነፋስነቱ ሲነሳ ደግሞ እኔ አንድ ቀን ስበር አየሁና እንደ መልአክና ሳስበው ግን ነፋስነት ያይሏል ማለት ነው። በቃ አይደለም። የሰማችሁ ነው። መሬትነታችሁ ሲያይል ደግሞ በክትፎ ባህር ስትንከባለሉ፣ በጠጅ ባህር ስትዋኙ ልታዩ ትችላላችሁ። አይታችሁ የለ? እንደዚህ አይነት ህልም አላያችሁ? ልክ በአፄ ምኒልክ ዘመነ መንግስት እንደተደረገው 5000 በሬ አርደው እንጦጦ ማርያም ስትመረቅ ማለት ነው። 5000 በሬ አርደው ጠጁ swimming pool ነበር፣ በመዋኛ ገንዳ ይፈስ ነበር። የሰማችሁ ነው። ድንቅ ዘመን ላይ እኮ ነን። ጥሩ ዘመን ላይ አልተወለድንም በእውነት። 5000 በሬ ታርዶ እግዚአብሔር ጠጁ በኩሬ እንደ እንትን እየፈሰሰ፣ አይ ዘመን፣ ያኔ ነው መወለድ። አሁንማ ከመክሳታችን የተነሳ እንደው ቢምቢ እንኳን ደማችንን ስትመጥ አስቀድማ ሚሪንዳ ጋብዛን ነው። አይመስላችሁ? እና ያ ድግስ እንጦጦ ላይ ተደግሶ ይላል ዝናብ መጣ። ንጉሠ ነገሥቱ ደንግጠው ቶሎ ጸሐፌ ትእዛዛቸውን ጠርተው ወረቀት አምጣ፣ ወረቀት አምጣ አሉት። አመጣ። ምን ብዬ ልጻፍ አለ። ይድረስ ለእግዝእትነ ማርያም ብለህ ጻፍ አለ።
ከዛ በቄሰ ገበዝ ውስጣቸውና መንበሩ ላይ ያስቀምጡ ሲል መንበሩ ላይ ሲያስቀምጡት ከየት መጣ ሳይባል ነፋስ መጥቶ ደመናውን በትኖ ፀሐይ እንጦጦ ላይ አለች እመቤታችን ተግለጣ። በኋላ ንጉሠ ነገሥቱ ያጻፉት ደብዳቤ ሲነበብ አንቺን ከመውደድ የተነሳ 5000 ሰንጋ አርጄ ከተቅላይ ግዛቱ ሕዝቡን ሰበሰብኩኝ። አምስት እንጀራ ሁለት ዓሣ ልጅሽ እንዳበረከተ እንደመገበ እኔም 5000 አሉ። ተመልከቱ። እንደ ቃና ዘገሊላ ደግሞ ውሃ ወይኑን አበዛ ወይን ጠጁን። ግን አሁን ዝናብ መጥቶ ድግስሽን ሊያበላሽ ስለሆነ ልጅሽን ተቆጪው የሚል ደብዳቤ የጻፉት። የሰማችሁ ነው። እና በክንፍ ስትበሩ ካያችሁ ምንም አይደለም ማለት ነው። በቅታችሁ አይደለም። አንድ እናት ነበሩና ህልም አዩ። በጣም ደስ የሚል ህልም ነው ያዩት። ንስሐ አባታቸው ኪዳን አድርሰው ሲወጡ ሲባርኩ በመስቀል አባቴ ያሏቸው፣ አቤት እንደ ካህናቱ ይባርኩ። እኔ በምን ደረጃ ልባረክና ደንግጠው ንስሐ አባታቸው ወለተ ማርያም ምን ሆንሻል? ዛሬ በህልሜ እሱ የለበሱትን ልብሰ ተክህኖ ለብሼ ቀጸላውን አድርጌ መጎናጸፊያውን ተጎናጽፌ ታቦተ ሕጉን አክብሬ ጎምለል ጎምለል እያልኩ ሲሄድ ግን የሚያሳዝነው እርሶ ንስሐ አባቴ የታናናሾቹ ዲያቆናትን ልብስ ለብሰው ቃጭል እየመቱ ይሄዱ ነበር አሉ። አይ ወለተ ማርያም ጉድ ሆነሻል አሉ። ጎበዝ ንስሐ አባት ናቸው። መጎናጸፊያ ተጎናጽፈሽ ታቦት ተሸክመሽ እኮ ማየትሽ ሙተሽ አስከሬንሽ መጎናጸፊያ ተጎናጽፎ ነው። እኔ ደግሞ የታናናሾቹን ዲያቆናት ልብስ ለብሼ ቃጭል እየመታው ከፊት ከፊት መሄዴ ፍትሐት እየፈታው ወደ መካነ መቃብርሽ ጉዞ ስናደርግ ነው ሲሏቸው፣ ኧረ መምህር ውሸቴን ነው ህልም አላየሁም። እንደዛ አይነት እንዳይሆን መጠንቀቅ ያስፈልጋል። የምናየው ህልም እውነት ይሁን ውሸት ማወቅ አያስፈልግም? አያስፈልግም? ያስፈልጋል። አንዳንድ ጊዜ መጠርጠር፣ ጠርጥር ከገንፎ ውስጥ አለ ስንጥር። ዛሬ ሰይጣኑም ሚካኤልን መስሎ ሊመጣልህ ይችላል። ዛሬ እመቤቴ ተገለጸችልኝ፣ ሚካኤል ተገለጸልኝ የማይል የለም። እንደው ጋኔኑ ራሱ በጣም ብልጥ ሆኗል፣ መልኩን ይለዋውጣል። እግዚአብሔር ይጠብቀን ብቻ። አንዱም እንደዚሁ ልክ እንደኛ ዘመን አሁን እንዳለው ጭቅጭቅ ጭቅጭቅ ንጉሥ መሆን ፈልጎ አንድ ሰው ነው ሊነግስ የሚችለው። በጣም ሲመኝ ሲመኝ አንድ ቀን ጥሩ ህልም ተገለጠለት። ምን ተገለጠለት? ነጭ ፈረስ ላይ ተቀምጦ ዘውድ ደፍቶ ካባ ላንቃ ደርቦ ጦር ሰራዊት አጅቦ ታየ። ጓደኛው ጋር ሄደና የኔና ያንተ ነገር ከዛሬ ጀምሮ ተለያየ። ምን ነው? ዘውድ ደፍቼ ፈረስ ላይ ተቀምጬ ጦር ሰራዊት አጅቦኛል። ጓደኛው ግን ተንኮለኛ ክፉ ነው። ፈረስ እኮ ሞት ነው፣ ልትሞት ነው መሰለኝ አለው። እንዴ አጅቦኝ የሚሄደውስ ጦር ሰራዊት አለው። ይሄማ ሊቀብር የሚጓዘው የድሩ ህዝብ ነው። አዲስ አበባ እድር ታውቃላችሁ፣ ንፍሮ ያለበት ማለት ነው። ያው ህይወታችን በገንፎ ተጀምሮ በንፍሮ ነው የሚጠናቀቀው። እዚህ ህይወት ነው የምንጋጨው። እንዴ ዱብ አልኩ አለ ከፈረሱ ላይ። ትርጉሙ ምንድን ነው? ስትቀበር ነው ማለት ነው። አሁንም ደንግጦ እንጣጥ አልኩ አለ። ነፍስ ወደ ሰማይ ስትወጣ ነው። አላየሁም ጓዴ ውሸቴን ነው። እና እንደዛ አይነት ለሰብአ ሰገል የተገለጠው ህልም ግን መልአካዊ ህልም ነው። የሰማችሁ ነው። መልአካዊ ህልም ነው። ለዮሴፍም ተናገረና ሕፃኑና እናቱን ይዘህ ሽሽ አለው። ምናና ማንም? ክርስቲያኖች ከተሰደድን እነ ገብረ መንፈስ ቅዱስ ሲሰደዱ፣ እነ አርሴማ ሲሰደዱ፣ እነ ቅዱስ ጊዮርጊስ ሲሰደዱ ማንንና ማንን ይዘው ነው? ሕፃኑንና እናቱን ይዘህ ምን በል አለው? ሽሽ አለው። መልአኩ አለየ። ድንግል ማርያም ቀድማ በማን ሕሊና ነበረች? በአምላክ ሕሊና። ያሬድ በድጓው ላይ እምቅድመ ይፈጠር ሰማይ ወምድር ወዘእንበለ ይሳረር ምድረ ገነት ሀለወት ስብሕት ቅድስት ወቡርክት ይእቲ ማርያም እንተ ተሰምየት ሰንበተ ክርስቲያን ጽዮን ቅድስት እሞሙ ለሰማዕት ወእኅቶሙ ለመላእክት። የመላእክት እህታቸው የሰማዕታት እናታቸው ቅድስት ሰንበት ጽዮን የተባለች ቡርክት ማርያም ሰማይና ምድር ሳይፈጠር የገነት ምድር መሰረት ሳይተከል በአምላክ ሕሊና ነበረች ንግሥታችን። በረከቷ ይደረብን በእውነት። ስለዚህ በሌሊት ይዟቸው ወደ ግብፅ ሄደ። ወደ ምን ሄደ? ወደ ግብፅ ሄደ። በሌሊት እመቤታችን ይዞ መሰደድ መልካም ነው። ሊቃውንቱ ሌሊት ማሕሌት ይቆማሉ። ስደት እኮ ነው። በልቧ ፍቅሯን ይዘው እኮ ነው አይደል? በሰዓታቱ በሌሊቱ ሰዓታት ምን ይሏታል። ዮሴፍ የሚያደረገው በሌሊት ነው። ተሰደደ፣ ወደ ምድረ ግብፅ ገቡ። ኢሳይያስ ያለው ተፈጸመ። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ምን ይወርዳል? ወደ ግብፅ ይወርዳል ሲል ዕንባቆም በምዕራፍ 3 ከቁጥር 6 እስከ 7 አስቀድሞ መንገዱን ተመለከትኩኝ፣ የኢትዮጵያ ድንኳኖች ሲጨነቁ አየሁ አለ። የሰማችሁ ነው። የኢትዮጵያ ድንኳኖች ምን ሲሉ አየሁ? ሲጨነቁ አየሁ አለ። ዕንባቆም ወደ ኢትዮጵያ መግባቷን ሲናገር፣ ኢሳይያስ ደግሞ ወደ ግብፅ መውረዷን ተናገረ። ዛሬ ሀገራችን በድንግል ማርያም ስደት ተባርካለች። ከልጇ ጋር ዋልድባን ረግጣለች። ጣና ቂርቆስ የሄደ ሰው አለ? እስቲ እጁን ያውጣ። ሁለት ሰው ብቻ፣ ሶስት፣ አራት፣ በጣም ትንሽ ናቸው። ጣናን ማየት አለባችሁ። ጌታችን የረገጠባት ቦታ፣ ለእመቤታችን አስራት አድርጎ ሕዝቡን የሰጠበት ቦታ ዛሬ ድረስ የቃል ኪዳኑ ምልክት እዛ ላይ አለ። አስራት ሰጥቼሻለሁ። የአህያዋ ዱካ የእመቤታችን የእግሯ አሻራ አለቱ ላይ ታትሟል። ጣና ቂርቆስ ተመልከቱ። ስለዚህ ልጆችሽ ይሁኑ አስራት አድርጌ ሰጥቼሻለሁ ብሎ በስደቷ እኛን ለሷ ሰጥቶናል። ደስ ይበላችሁ ምእመናን። እሱም በመሰደዱ ለተሰደደው አዳም ካሰለት፣ ለሰማዕታትን ስደትን ባርኮ ሰጠ። አጋንንትን ከሰው ልቡና አስወጥቶ አሳዷልና የክብር ባለቤት ወልደ እግዚአብሔር አሁንም በቸርነቱ ይጠብቀን። እንግዲህ የጻድቁ አባታችንም በረከታቸው ረድኤታቸው ይደርብን። ጌታ ተሰዶ ስለረገጣት ገብረ መንፈስ ቅዱስን ያህል ጻድቅ አባት መጥተው ኢትዮጵያን ጎብኝተው ለ265 ዘመን ጸልየውባታል። የጸለዩት የቃል ኪዳናቸው በረከት ይደርብን። ገብረ መንፈስ ቅዱስ በዓላቸው ስለሆነ በ2 ደቂቃ አንድ ነገር ነግሬያችሁ ትምህርቴን እቋጫለሁ። ገብረ መንፈስ ቅዱስ በሉ እስቲ። ለእኛ ታላቅ ባለውለታችን ናቸው። ገብረ መንፈስ ቅዱስ በቤተ ክርስቲያን ትልቅ የሰሩት ስራ አለ። በተለይ የጥምቀት በዓል አከባበርን አስመልክቶ አቡነ ገብረ መንፈስ ቅዱስ የሰሩት ስራ ዛሬ ድረስ እየተጠቀምንበት ነው። የሚገርማችሁ ድሮ እንደ ዛሬ ዘመን ከተራ አልነበረም። ታቦታቱ ጥር 11 ይወጡና ጠዋት ወጥተው በእነ አፄ ገብረ መስቀል ዘመነ መንግስት አመሻሹ ላይ ይገቡ ነበረ። ከባሕረ ጥምቀት ወደ ውስጥ ይገቡ ነበር፣ ወደ ቤተ ክርስቲያናቸው። ይሄ መቼ ነው? የዛሬ 1500 ዓመት ማለት ነው። እነ ቅዱስ ያሬድ የነበሩበት ዘመን ስለሆነ በ30 ክረምት በዮርዳኖስ ተጠምቀ ዘነቢያት ሰበክዎ አስተርአየ ገሃደ እያለ ያሬድ እየዘመረ ንጉሠ ነገሥቱ ታጅበው ይመለሱ ነበር። ግልጽ ነው የሚመለ በኋላ እንዲህ ሆኖ ሲቆይ አቡነ ገብረ መንፈስ ቅዱስ የነበሩበት ደግሞ ታላቁ ንጉሥ ላሊበላ የነበረበት ዘመን ነው። 40 ዘመን የነገሰው ላሊበላ ቅዱስ ነው። እየሰማችሁ ነው። ንጉሥ ነው። ሀገር ይመራል። አብያተ ክርስቲያናትን በመጥረቢያ ዛሬ ዓለም የሚደነቅበትን ሞትና የላሊበላ ሕንፃ ሁሌ አዲስ ነው እንዳለ ባለቅኔው ሁሌ አዲስ የሚሆነውን ውቅር አብያተ ክርስቲያናት ሲሰራ አብረውት ማን ነበሩ? በጸሎት ገብረ መንፈስ ቅዱስ ነበሩ። ተመልከቱ። ይህ ብቻ ሳይሆን ለላሊበላ ምን ምክር አማከሩት? በአንድ አካባቢ ያሉ አብያተ ክርስቲያናት በአንድ ላይ ማክበር አለባቸው። በተናጠል የሚሆን የለም። ዝም ብሎ ቁርጥራጭ ነገር በአንድ አካባቢ ያሉ፣ ምክንያቱም ሁሉም የክርስቶስ አካል በመሆኗ፣ ቤተ ክርስቲያን አንዲት በመሆኗ ተለያይተው ሳይሆን አንድ ላይ ባሕረ ጥምቀት ማክበር አለባቸው እንጂ ተለያይቶ ማክበር እንዳይኖር ብለው ለላሊበላ ያማክሩታል። ቅዱስ ላሊበላ በአዋጅ ጻድቁ በጸሎት እየረዱት ለመጀመሪያ ጊዜ በአንድ አካባቢ ያሉ አብያተ ክርስቲያናት በአንድ ላይ ማክበር ጀመሩ። ደስ ይበላችሁ። ይህን ያደረጉት አቡነ ገብረ መንፈስ ቅዱስ ናቸው። በሸዋ፣ በአንኮበር፣ በአክሱም፣ በመርጦ ለማርያም እየሄዱ ባሕረ ጥምቀቱን እንደባረኩ የቤተ ክርስቲያን አባቶች ያስተምራሉ። በኋላ እንግዲህ እነ አፄ ይኩኖ አምላክ በነበሱበት ዘመን ደግሞ አቡነ ተክለ ሃይማኖት ነበሩ፣ ታውቃላችሁ። እሳቸው ደግሞ በአንድ ላይ ደምቆ ሴቱ በእልልታ ወንዱ በሆታ ለጥምቀት ለልደት።